ለሀይሚዬ እንዲሳካላት ስንመኘው የነበረው ነገርና የገመትነው ተሳክቶ ፓስፖርቷን በእጇ ይዛ መታለች። አሁንም ቤተሰቦች ሶስት surprise ኦች አሉ ነግራችኋለሁ። በመጀመሪያ ግን ሀይሚዬ ፓስፖርቱ በእጇ ስለገባ ከምታስቡት በላይ በጣም ነው የተደሰተችው። ጠዋትም እንደነገርኳችሁ ብዙዎቻችሁ እንዲያውም ተጨናንቃችሁ ነበረ story በምታደርጋቸው ነገሮች ላይ፣ እንደዚሁም ቪዲዮ ስላሰሩ ዩቲዩብ ላይ ለምን ጠፉ፣ ምን ተፈጠረ እያላችሁ ነበር። እኔ ግን ቀን ላይ መልስ ሰጥቻችኋለሁኝ ለምን እንደጠፉና ምን እየተፈጠረ እንደሆነ። ሌሎች ልጆችም ደግሞ አላችሁ የበለጠ ጭንቀት ውስጥ እንዲገቡ ብዙ ነገር እያላችሁ ነበር ስለ ሀይሚ። ነገር ግን እኔም ማለት ፓስፖርት ነው ብዬ ባልናገርም አዝማሚያውን ነግሬያችሁ ነበር። እራሷ መታ ቪዲዮ እንድሰራበት ፈልጌ ነበረ። ዛሬ በጣም ተደስታ ከምታስቡት በላይ ማለት ነው ተሳካልኝ። በቃ ሁላችሁም በጸሎታችሁ ያሰባችሁኝ ይሳካልሽ ያላችሁኝ ሁሉ ተሳክቶልኝ ይኸው ይዤላችሁ መጥቻለሁ። እንኳን ደስ አላችሁ ብላ ነው የመጣችሁ። በጣም ከምታስቡት በላይ ተደስታለች። ከዚህ በፊት ቡራ ብድግ ብሎ ይሄድ ነበር። አሁን ግን እኔም ፓስፖርት ያለኝ ሰው ስለሆንሁኝ ተከትየው እሄዳለሁ፣ እኔም ችግር የለብኝ ብላለች። በነገራችን ላይ ከዚህ በፊት ቡራ ዱባይ የሄደ ጊዜ ሀይሚዬ ፓስፖርት እጇ ላይ ቢኖር ኖሮ አብራ ወይንም ደግሞ እሱ ከሄደ በኋላ ትኬት ቆርጣ እንደምትሄድ እርግጠኛ ነኝ በዛሬ ንግግሯ። ምክንያቱም አሁን ፓስፖርቱ በእጄ ነው፣ ከዚህ በኋላ የተማርኩት ነገር በደንብ ብር ሰርቼ ማየት እንዳለብኝ ነው ብላለች። ይሄ ደግሞ መልእክቱ ምንድን ነው? ቡራ ትቶኝ እንኳን ቢሄድ እኔ መሄድ እችላለሁ። ነገር ግን ቡራ ያዘጋጃቸው surprise ኦች አሉ ቤተሰቦቼና እኛም ብቻ ሳይሆን surprise ያደረገችው ቡራን ጭምር ነው። ፓስፖርት እንዳወጣች ስታሳየው በጣም ነው ደስ ያለው። ግን ትንሽ እንዴት ነው የሆነ አዝማሚያው አያምርም፣ ምንድን ነው ቡራ ግን እያቅማማ ነው ምናምን ያላላችሁት ማለት ነው። እኔ ምን እንደሆነ እነግራችኋለሁ ቤተሰቦቼ። ብዙዎቻችሁ ግን ሌላ ስራ ልትሆኝብኝ ነው ወይንም ሌላ ስራ ልትፈጥሪብኝ ነው፣ ተጨማሪ ነገር ልትፈጥሪብኝ ነው ሲላትኝ እናንተ ያልገባችሁ ነገር አለ። ቪዲዮ አንዳንድ ልጆች የሰራችሁትን እያየሁ ነበረ። ቡራ የምነካው እንዲያውም ደስ ሊለው የበለጠ ሊደሰት ነበር የሚገባው። በቃ ከዚህ በኋላ አብራው ትሄዳለች ምናምን እያላችሁ ነበር። ያንን የተናገረበትን ምክንያት እነግራችኋለሁ። ሲቀጥል ደግሞ ፓስፖርቷን እኔ ጋር ይቀመጥልሽ በቃ ምናምን ሲላት ማን እንዳስታወሰኝ ታውቃላችሁ? እኔ ሕፃን ሆኜ አባቴ ቤተሰብ አንዳንድ ቤተሰብ ሲመጡ ብር gift ይሰጡናል ለእኔና ለእህቴ እና እንዳይጠፋባችሁ እኔ ጋ ይቀመጥ ብሎ የሚቀበለኝን ያን ነገር ነው ያስታወሰኝ። ግን ይቀመጥልን ነበር ቤተሰቦች። ቡራ ደግሞ ፓስፖርቱን ለምን ወሰደው እሱ ጋር እንዲቀመጥ የሚለውም ሌላ surprise ይዞ ይመጣልና ከዚ ከተጨማሪ ደግሞ ቤተሰቦች የዛሬዎቹ ወፎችስ እንዴት አያችሁት? የወፎቹን ነገር እውነት ቡራ ግን ሰሞኑን በጣም እየጨመርክ ነው። ከልጆቹ በስቲያ ሌላ ወፎችም ወፎች ፍቅር እየሰሩ ነው። ሀይሚዬ ተመልከች ያላልክም? የእነሱም ማየት ትተህ አንተ ነገሮችን ቶሎ ቶሎ በል እንዲ እየጠበቅን ነው። ግን ከአላማችሁ ሳስቱ አላማችሁን እያሳካችሁ ጎን ለጎን ማለት ነው። በእርግጥ አንድ ላይ ሆናችሁም የበለጠ እጅ ላይ ተያይዛችሁ ማሳካት ትችላላችሁ። Of course ይሄን አውቃለሁ። ቡራ ከሀይሚ ጎን፣ ሀይሚዬ ከቡራ ጎን ከሆነች እንኳን ሰው ንፋስም አይገባም። እና እንግዲህ ከፊት ከኋላ ያላችሁ ሰዎች ምን ይውጣችሁ? ሶስት surprise ኦች አሉ ካልኳችሁ ከአንዱ ስጀምር ቡራ 200K ገብቶለታል ታውቃላችሁ፣ ቆይቷል። ግን ሀይሚ አላከበረችለትም። እንደምታውቁትኝ ቲክቶክ ላይም ብቻውን ነው ተጠርቶ ያከበረ የነበረው። አሁንም ከጾም በኋላ እርግጠኛ ነኝ የቡራ ጨረቃ family ዎች አሉ ሊያከብሩለት የተዘጋጁ። አንድ እሱ ነው። Surprise ኡ ታዲያ ምንድን ነው ካላችሁ ጠቅለል አድርጌ ነው የምነግራችሁ። ሁለተኛ ነገር ደግሞ ቡራና ሀይሚ ከተገናኙ ስላችሁ ተሽኮርምሞ ምናምን የተጎራረሱበት አንደኛ አመታቸው። እኛም ደግሞ በዚህ አመትና በዚህ ወር ነበር ፎቶቸውን እያቀናበርን፣ እኔ ያስታውሳለሁኝ፣ እያቀነባበርን post የምናደርገው። ብዙዎች ደግሞ ከዩቱብ ላይ ወደ ቲክቶክ እየወሰዱ ነገሮቹ እንዲፋፋም፣ ነገሩ ቡራ ሀይሚ እንዲደርስ፣ ብዙ audience ላይ ተቀባይነት እንዲያገኙ የሆነው የዛሬ አመት ነው። ቤተሰቦቼ አንደኛ አመታቸው ቡራና ሀይሚ። Okay፣ ቡራ ደግሞ ፓስፖርቱን ለምን ወሰደው? እንደገና ደግሞ ለምንድን ነው የቤት ስራ ሆንሽብኝ፣ ሌላ ተጨማሪ ስራ ሆንሽብኝ ያለው? እና ፓስፖርት ሀይሚዬ እንደወጣላት ሳይ ደስ ብሎታል። ግን በኋላ ላይ የሆነ ትንሽ አላደል ሲል ነበር፣ ሲቅለሰለስ ነበር። ያን ነገር ያደረገበት ነገር ሀይሚዬ እንዳጠረጥር surprise ለማድረግ የግድ አንድ ሰው ደስ ብሏችሁ አምጭ በቃ እኔ ጋ ይቀመጥ ምናምን ወይንም እኔ ልውሰደው፣ እኔ የሆነ ነገር አደርጋለሁ ምናምን ካላችሁት ይጠረጥራል። ገባችሁ? ቡራ ግን እንደዛ ያደረገው ሀይሚዬ እንዳጠረጥር ነው surprise ኡን። ውዶች ይሄን ማወቅ አለባችሁ እንዴ! ከእነሱ ጋር ይሄን ያህል ጉዞ ተጉዘንማ ይቺ ነገር ልጠፋብን አትችልም።
እና ቡራ ፓስፖርቱን ከሀይሚ ተቀብሎ ወደ ራሱ የወሰደው ለራሱ ትኬት ሲቆርጥ ለሀይሚዬም አያይዞ ትኬት ይቆርጥላትና surprise ያረጋታል። ግን እሱ የተናገረውን ሰምታችሁ ከሆነ አንቺ ፓስፖርቱ አንቺ ጋር ከሆነ ድንገት እኔም ሲሄድ ልትመጪ ትችላለሽ፣ ግን እኔ ጋር ከሆነ እኔ ስመለስ እሰጥሻለሁ ነው ያላትኝ። ይሄን ያላትኝ ሀይሚዬ surprise እንድትሆን ስለፈለገ ነው። አንደኛ ደረጃ ደስ ብሎት የሚቀበላት ከሆነ ሀይሚ ልጠረጥር ትችላለች። ሰውን surprise ስታደርጉ ባልጠበቀው ሁኔታ የሆነ ነገር ስትፈጥሩ ነው ያ ሰውዬ surprise የሚሆንላችሁ። ገባችሁ? Normally ግን ይሄ ነገር ማለት የሆነ ጥርጣሬ ውስጥ ከሆነ ያ ነገር ቢደረግለት ራሱ ውስጡ በጣም እንዴት ነው surprise አይሆንም። ውስጡ ከውጭ ሊያስመስል ይችላል። እና ቡራ በጣም ደስተኛ ነው ከምታስቡት በላይ። ከዚህ በፊት ራሱ ሀይሚዬ ፓስፖርት ስለሌላት ነው እንጂ ቢኖራት አብሬያት ይዣት ሄድ ነበረ ምናምን እያለ ነበር። አሁን ፓስፖርቱ ወጥቷል። እሱ ራሱም ተቀብሎ ቡራ ጋ ነው ፓስፖርቱ። ይሄን ያደረገበት የራሱ ምክንያት ስላለ ነው። ፓስፖርቱ እንዲወጣ ያገዛት ደግሞ ቤኪ ነው። በጣም እያመሰገነችው ነበር። በነገራችን ላይ ገና ምኑ ታይቶ ብሏል ቤኪ። ይህን ያለበት ምክንያት አስባችሁታል? ከዚህ በፊት ቡራን ሲያግዘውም የነበረው፣ ለቡራ አንዳንድ ነገሮችም ሲያስተካክል የነበረው ቢኪ ነው። እሱም ሚስጥር ለማውጣት ዳርዳር እያለ ነው። እኔ ከዚህ በኋላ ደስ ያለኝን እንድትደሰቱ እያመጣው ነግራቸው። ለምን ፓስፖርት እያወጣች እንደነበረ ቪዲዮ ያለቀቁበት ምክንያት ቪዲዮ ስላልሰሩ፣ ስላልተመቻት፣ ሙሉ ቀን እዛ ስለዋለች ነው ብዬ በደንብ አብራርቼ ያልተናገሩበት ምክንያት ፓስፖርቱ የግድ እጇ እስከሚገባ፣ ምክንያቱም ብዙ ሰዎች አሉ ከኋላ ከፊት የሚያሰፈስፉ፣ ድንገት የሆነ ነገር ቢፈጠርስ በመካከል የሚለውን ስለፈራው ነው ያልነገርኳችሁ። ቀን ላይ በሰራሁት ቪዲዮ ግን ሀይሚዬ ደህና እንደሆነች፣ ቪዲዮ ያልሰሩበት ምክንያት ደግሞ እሷ ያው ነይ ተብላ ያን ነገር እያስተካከለች እንደሆነ ዳርዳሩን ብዬ ነገርኳችሁ። ለዛ ነበረ። አሁን ግን ይዛው ስለመጣች ደስ ብሎኛል። ከዚህ በኋላ ግን ምንም ነገር እንደማይፈጠር 100% እርግጠኛ ነኝ። ሀይሚና ቡራ ያለውን ነገር ዛሬ አይታችኋል። እንግዲህ ሀይሚዬ መንታ መንታ ልጆች ልትወልድ ዝግጁ ናት። እኛም ደግሞ ልጆችን ለማየት፣ ለመቀበል፣ ለማሳደግ ትላላችሁ። ከአባት ከእናት ቀጥሎ ያው ቡራ ግን ቀብረር ቀብራራው ቀብረር አድርጎ ነው ሲጀመር ልጆቻቸውን የሚያሳድገውና ቡራ ደግሞ ከትናንት ጀምሮ ምንድነው ሀይሚዬን እንዳላበጥርሽ እንዳላበጥርሽ እያለ ነው። በነገራችን ላይ ዳር ዳር እያለ ነው ቡራ። በነገራችን ላይ አሁን ቆይ ሀይሚ አጠገብ ሆና ሀይሚን የመሰለች ቆንጆ ስለ ወፎቹ ፍቅር መስራት አለመስራት እንደገና የወፎች ቋንቋ አስተርጓሚ ሆኖ መጥቷል። ቀብራር ነው ቤተሰቦች፣ በጣም fun ሳረግበት ነበርና እነሱን ምን አሳየህ? አንደኛ፣ ሁለተኛ ደረጃ ደግሞ ሀይሚ አጠገብ ሆና እነሱን ባታይ፣ ሲቀጥል የወፎቹን ቋንቋ በምን በምን ተምረህ ነው አስተርጓሚ የሆንኸው? ቤተሰቦቼ ከዚህ በኋላ የሚያሳዝን ምናምን ነገሮችን አታዩም። ስለ ቡራና ሀይሚ ደስ የሚሉ ነገሮች ነው ወደ እናንተ ይዘውላችሁ የሚመጡት። Surprise ሁሌ እንደሚያደርጉን ተስፋ አረጋለሁኝ። ቡራዬ መቼ እንደምትሄድ መቼ እንደምትበሩ ባክ ደስ ይለኛል። እንግዲህ 100K እና አንድ አመታቸው ዱባይ ላይ ሊከበር ነው። ቤተሰቦች ዱባይ ላይ ሊከበር ነው። በቃ አለቀ። Surprise ኡ ይሄ ነው። አንደኛ አመታቸው የ200 የቡራ 200K እና ደግሞ ዱባይ ሄደው ፏፍሽ ቤተሰብ በጣም ነው ደስ የሚለው።